እሺ፣ በዚህ ቪዲዮ ላይ የምናየው ምንድን ነው? እዚህ ጋር ይሄ እንደ አንድ room ነው የምናስበው። በዚህ በ room ኣችን፣ በተሰጠን room ውስጥ ያው server እና client ሁለት ኮምፒውተሮች እናስገባለን። እነዛ የራሳቸውን operating system እንጭናቸዋለን። ከነ configuration ኑ ታዩታላችሁ ማለት ነው። እና እዚህ ጋር ፈጠን ፈጠን እያልኩ ነው የምሰራው። አጭር አጭር ሲሆን ቪዲዮ ጥሩ ስለሚመስለኝ ነው። እና እዚህ ጋር መጥቼ ምንድን ነው አሁን የምሰጠው? እዚህ ጋር Win, okay, server ወይም SRV 1 ማለት እንችላለን። ያው ለእንትን እንዲመቸን በኋላ SRV 1 8 እንበለው። ይሄ 8 ነው የምንጠቀመው። 8.1 ነው እንበለው። Okay, R2 ስለሆነ 8.1 ብንወስድ that's okay፣ ጥሩ ነው። ይሄ 1 GB መስጠት አለብን። Okay, create, okay, 25 GB ሊወስድ ነው እዚህ ጋር file size ኡ። Create እንበለው። በቃ create አደረግን። አንድ ኮምፒውተር create አደረግን ማለት ነው። ሁለተኛ ኮምፒውተር ደግሞ እዚህ ጋር Win 7 እንበለው። እሺ፣ ይህንን ግማሽ GB ብንሰጠው ይበቃዋል። ምክንያቱም ኮምፒውተራችን እየፈዘዘ ስለሚሄድ ማለት ነው። ግማሽ GB ይሄ ነው፣ 512 ሜጋባይት ማለት ነው። Create፣ ያው እንትኑ ችግር የለውም፣ 25 GB ቢሆን create አደረግን። እነዚህ ኮምፒውተሮች አሁን ምንድን ነው የምናደርጋቸው? ወደ አንድ ሲዲ እንሰጣቸዋለን። ሲዲ ስንሰጣቸው እንዴት ነው? Storage ጋር እንገባና empty እንገባለን። ከዛ እዚህ ጋር መጥተን choose ብለን ከ desktop softwares Windows 7 አለ፣ ይህንን እንሰጠዋለን። ዲስክ ሰጠሁት ማለት ነው። ዲስክ ከሰጠሁት በኋላ እንደገና ኔትወርክ ገብቼ ደግሞ ወደ bridge አስገባቸው፣ ወደ switch አስገባዋለሁ ማለት ነው። Internal network የሚለውን ነው የምመርጠው። እሺ፣ okay፣ አሁን ሁለቱም ስራ ጨረስኩኝ ማለት ነው። አንድ ላይ እዚህ ጋር መጥቼም ተመሳሳይ ማለት ነው። Storage ጋር ገባና እንትኑን ሰጠዋለሁ፣ ፋይሉን ሰጠዋለሁ። እዚህ ጋር መጥቼ desktop software እዚህ ጋር እንገባለን፣ ይህንን እንሰጠዋለን። ISO file ነው ይሄ፣ ISO file ኣቸው ነው ይሄ። Okay፣ ወደ ኔትወርክ አላስገባሁትም፣ ወደ switch። ወደ switch ሲያስገባ ደግሞ እዚህ ጋር መጥቼ network፣ internal network የሚለውን። አሁን ሁለቱም ኮምፒውተሮች format ለመደረግ ዝግጁ ናቸው ማለት ነው። ሁለቱም ኮምፒውተሮች format ለማድረግ ዝግጁ ናቸው። Format ስናደርጋቸው ምንድን ነው? Operating system ስንጭነው start ብቻ ነው የምንለው። Start አልኩት። እንደ normal operating system next next ነው የሚመጣልኝ። ያችሁት ሊጭንልኝ ነው ይሄ። Okay፣ ይሄ capture የሚለው እንደዚህ ጋር ችግር የለውም፣ cancel ማለት ትችላላችሁ። Okay፣ አሁን load እያደረገ ነው። Next next ነው የሚሆነው። አያችሁት? አሁን እዚህ ጋር መጥቼ next ነው የምለው። ከዛ install ለማድረግ አሁን ዝግጁ ነን። ያው standard full edition, full installation የሚለውን ማለት ነው። Standard full installation የሚለውን። This option installs the complete installation of Windows Server. The installation includes the entire user interface. ሌሎቹ user interface የላቸውም ነው የሚላቸው። User interface የሌላቸው አሉ። አሁን ለምሳሌ Server Core user interface የለውም ነው የሚላችሁ። ማንበብ ትችላላችሁ። Anyways, full installation ነው ምንጭነው። ያው ስታንዳርድ ነው። ኢንተርፕራይዝም አይደለም፣ data center ም አይደለም። ያው ስታንዳርድ ብቻ ነው ምንጭነው። Next accept እናደርጋለን። Next እንለዋለን። Okay, custom, next። አሁን ጭኖ ሲጨርስ Windows Server ም Windows 7 ም በተመሳሳይ መንገድ ነው የሚጫነው። ከዛ በኋላ ያለውን ሌላ ነገር ደግሞ አብረን እናየዋለን። Active Directory መጫን ምናምን ምናምን የሚሉትን ሲጨርስ እንመለሳለን። Okay, installation ኑ ጨርሷል። እንደምታዩት setup starting services እያለን ነው። ያው normal የራሱ ነው የሚጨርሰው። ምንም እስከዚህ ድረስ ያለውን ነገር ምንም መንካት የለባችሁ። ሳትነኩት ነው የምትሄዱት። አያችሁት? አራት አምስተኛ step ላይ ነው ያለው። አሁን እዚህ ጋር ሲጨርስ አሳያችኋለሁ። ሲጨርስ ይህንን አሳያችኋለሁ። Windows 7ም አሳያችኋለሁ። እንደዚህ አይነት እንትን እስከሚያመጣልን ድረስ ምንም መንካት የለብንም። አሁን እዚህ ጋር ምንድን ነው የምናደርገው? Okay የሚለውን እነካና ያው password ነው የምንሰጠው ማለት ነው። Password እንድንሰጠው ነው የሚፈልገው። ያው ይህንን ስንሰጠው already ያሳልፈናል ማለት ነው። Has been changed. Okay፣ ገባን፣ አለቀ። Okay፣ እዚህ ጋር ስራው አልቋል። ያው ቪዲዮው እንዳይረዝም በማለት ያው እንትን እያረኩት ነው፣ stop እያረኩኝ ነው እያሳየኋችሁ ያለሁት። Okay፣ አሁን Windows 7ን እንጭንና ከዛ በኋላ ያለውን አብረን እናየዋለን። ያው DNS ምናምን something መጫኑ ማለት ነው። ይህንን ላጥፈው። Okay፣ power off፣ already ጨርሰናል እዚህ ጋር። Okay፣ ይህንን ነው አሁን የምሰራው። እችንም ደግሞ እንደገና start እላታለሁ። Normally ትጨርሳለች፣ ቀጥ ብሎ ይጨርሳል። እንደ normal operating system መጫን ነው። Okay። Okay፣ VirtualBox እየተጠቀምንበት ያለነው ምክንያት ያው ይገባችኋል። VirtualBox መጠቀም ሁለት ኮምፒውተር አሁን ያለው ሰው VirtualBox ላይጠቀም ይችላል። ያው switch ም መግዛት ላያስፈልጋችሁ ይችላል። ያው ሁለቱም በ RJ45 ሁለቱም end ማገናኘት ትችላላችሁ። እሱ ችግር የለውም። ሁለት ኮምፒውተር ላይኖረው ስለሚችል ሰው ግን ምንድን ነው የሚያደርገው? አንድ ኮምፒውተር ተጠቅሞ በ VirtualBox install ያደርጋቸዋል ማለት ነው። ሁለት ኮምፒውተሮች እዛ ውስጥ install ያደርጋል። ሁለቱም simulate ያደርጋል። ሁለት ኮምፒውተር እንዳለው አድርጎ simulate እያደረገ ይሰራል። Sorry፣ አሁን ይህንንም ሲጨርስ አሳያችኋለሁ። Stop ላድርገው። እሺ፣ እዚህ ጋር እንደምታዩት ያው Windows 7ም ጭኖ እየጨረሰ ነው። Restart አድርጎ ሲጨርስ ያው ቪዲዮ ያልቃል ማለት ነው። የዛሬ tutorial ኣችን ይህንን ነበረ። Press any key የሚለውን ሲያጋጥመን አንዴ ከጀመርን በኋላ መንካት የለብንም። Okay፣ comment አድርጉኝ፣ እመልስላችኋለሁ። Subscribe አድርጉኝ። በየጊዜው የምለቃቸው ቪዲዮዎች ይደርሷችኋል። የደወል ምልክቱን ስትነኩት ደግሞ የ email alert ይመጣላችኋል ወደ ኢሜይላችሁ ማለት ነው። ያው በሌላ ቪዲዮ እስክንገናኝ አመሰግናለሁ። ይሄ already አልቋል፣ እንድታዩት ነው የምጠብቅላችሁ እንጂ አልቋል already። ያው እስካሁን አልጨረሰም። የሚገርም ነገር ያው መጨረሻውን እንድታዩት ነው። ቻው ካልኳችሁ በኋላ እስካሁን ከእናንተ ጋር ያለሁት። እሺ አልቋል። ያው እንደምታዩት ነው። ይህንን power off እናደርገዋለን። በቃ እነዚህ ናቸው ሁለቱም የተጫኑት። Next ቪዲዮ ላይ server configure ሳደርግ አሳያችኋለሁ። አመሰግናለሁ። ቻው። የእውነት ቻው።